Tutorial ቪዲዮዎችን ታያላችሁ፣ ብዙ ፊልሞችን ታያላችሁ። ከዛም ትወጡና ቪዲዮ ትቀርጻላችሁ። ከቀረጻችሁ በኋላ ግን የምታወጡት output እንደምታስቡት cinematic አይሆንም። በዛሬው ቪዲዮ እንዴት አድርገን ቪዲዮችንን ወደ cinematic ቪዲዮ፣ ከተራ ቪዲዮ ካሜራማን ወደ ሆሊውድ እና ቦሊውድ cinematographer cinematic look እንዴት መቀየር እንችላለን የሚለውን እናያለን። የመጀመሪያው ማንኛውንም ቪዲዮ cinematic የሚያደርግልን ነገሮች lighting ነው። So any ቦታ ላይ ስትቀርጹ flat አድርጋችሁ አለመቅረጽ። Flat አድርጋችሁ መቅረጻችሁ ምንድን ነው የሚጎዳው ብትሉኝ light ን እናንተ control አድርጋችሁ እንዳትቀርጹት ማድረግ ይችላል ማለት ነው። ሌላችሁ የምችለው ነገር ምንድን ነው? እናንተ control ማድረግ በምትችሉት environment ላይ አድርጋችሁ shoot ለማድረግ መሞከር። Light እንግዲህ scene ኣችንን መናገር የፈለገውን ስሜት፣ energy ውን ወይም ደግሞ emotion ኑን የምናሳይበት አንዱ tools ኣችን ነው። መሰረታዊ የሚባሉ ሶስት type of lighting ልናበራ እንችላለን አንድን subject ወይም ደግሞ አንድን character ላይ ስናበራ፣ እሱም key light፣ fill light የሚባለው እና backlight የምናበራው ማለት ነው። Key light እንግዲህ መሰረታዊ የሚባለው ነው። Hard የሆነ light ነው። ቀጥታ ፊታችን ላይ በአንድ direction የሚያበራ ሲሆን፣ ሁለተኛው fill light የሚባለው soft የሆነ የዚህኛውን light balance ለማድረግ የምናበራበት ነው። ሶስተኛ ደግሞ በ backlight ከ background separate ለማድረግ ልናበራ የምንችለው ነው። እንግዲህ በዚህ ላይ rim light የሚባል ልናበራ እንችላለን። Practical light የሚባሉ አሉ። Scene ኣችን ላይ ልንጨምራቸው የምንችላቸው ከጀርባ፣ ለምሳሌ እኔ that one practical light ነው የሚባለው፣ so which is practical ነው፣ like ለ environment ኡ የበራ ነው። So practical light ነው። So እነዚህ concept ኦች ላይ ለብቻ ልሰራላችሁ እችላለሁ። መሰረታዊ የሚባሉትን ሶስት አይነት lighting ኦችን ላስረዳችሁ። እናንተ መቅረጽ ለፈለጋችሁት፣ ማሳየት ለፈለጋችሁት፣ መናገር ለፈለጋችሁት የ scene ኣችሁ ስሜት ያግዟችኋል ብዬ ያሰብኩት ነው። አንደኛው እንግዲህ scene ኣችን ላይ soft light ን ተጠቅመን ስናበራ ማለት ነው። እንግዲህ soft light ብዙ ጊዜ dreamy, happy ስሜትን ወይም ደግሞ intense የሆኑ emotional scene ኦችን ለማሳየት ልንጠቀምበት እንችላለን። ወይም ደግሞ flashback ንም ለማሳየት ልንጠቀምበት የምንችል ነው። Which is የሆነ happiness አይነት ስሜት ያለው energy ነው soft light የሚባለው ማለት ነው። ሁለተኛው harsh የሆነ light ን ተጠቅመን ወይም ደግሞ contrast ያለውን lighting ተጠቅመን ልንሰራ የምንችለው ነው። ይህም እንግዲህ intense የሆነ scene ን ለመግለጽ ወይም ደግሞ አስፈሪ ስሜትን create ለማድረግ ልንጠቀምበት የምንችለው ነው። ሶስተኛው እንግዲህ color ን በመጠቀም scene ኣችንን ልናበራ እንችላለን። እነዚሁም እንግዲህ ብዙ አይነት የ color አይነቶች አሉ፣ ግን ሁለቱ ላይ more focus አድርጌ ልንገራችሁ። አንደኛው warm የሚባለው ወይም orangish የሚባለው type of lighting ስናበራ ነው። ይህን ብዙ ጊዜ ለደስታ፣ ለጥሩ energy ወይም ለ bright day ወይም ደግሞ ለ normal ኡ ጠዋትን ለመግለጽ ልናበራው የምንችለው ነው። ሁለተኛው ደግሞ cold የሚባለው ነው። ይህንን እንግዲህ ብዙ ጊዜ lonely ለሆኑ ስሜቶች፣ ለ dramatic የሆኑ energy ዎች ወይም ደግሞ cloudy የሆነ ስሜትን create ማድረግ ስንፈልግ ወይም ማታ የሚለውን ስሜት create ማድረግ ስንፈልግ ልንጠቀምበት የምንችለው የ color lighting ነው። ሁለተኛው any ቪዲዮ ስትቀርጹ composition ን use ማድረግ አለባችሁ ማለት ነው። So composition ን use ማድረግ specifically subject ኣችን ልንናገር ልናወራ የፈለግነውን ሀሳብን በሚገልጽልን መንገድ use አድርገን story ያችንን ለመናገር መሞከር። አንደኛው rule of third ን በመጠቀም any ካሜራችን even ስልካችን ላይ grid ኦች አሉ፣ cross የሚደራረቡ line ኦች ማለት ነው። እነሱ corner ኦች ላይ use አድርገን ስንቀርጽ ማለት ነው take ኣችን ላይ cinematic የሆነ look ለመስጠት የሚያግዙን ናቸው። ሁለተኛው composition ን create ለማድረግ የሚያግዙን ከ rule of third በተጨማሪ direction ኦችን መጠቀም፣ እንደዚህ ቀጥ ያለ መንገድን ሊሆን ይችላል፣ ወይም ደግሞ ባዶ location ላይ subject ኣችንን በማስቀመጥ ሊሆን ይችላል። Symmetric የሆኑ line ኦችን ሊሆን architectural የሆኑ concept ኦችን use በማድረግ composition ኣችን ላይ audience ኦቻችን የምንፈልገው direction ላይ ወይም ቦታ ላይ focus እንዲያደርጉ ማድረግ እንችላለን ማለት ነው። ሶስተኛው composition create ልናደርግበት የምንችለው frame within frame ነው። ይሄ በጣም interesting የሆነ አንድ frame ላይ ሁለት frame፣ ሶስት frame በማድረግ በአንድ ሀሳብ ውስጥ ሁለት ሶስት concept ኦችን ማስተላለፍ የምንችልበት። ከዚህ ውጭ ብዙ አይነት አሉ። ለምሳሌ symmetric፣ እኔ ቁጭ ብዬ የማወራበት ለምሳሌ ልክ እንደ ዜና ማለት ነው። Character ኣችንን መሀል ላይ አድርገን focus ሌላ ቦታ distract ሳይሆን ለማሳየት ልንጠቀም እንችላለን። Depth of field ን በመጠቀም ልንገልጽ እንችላለን። ይህም background ን፣ foreground ን እና middle ground ን separate በማድረግ subject ኦቻችን ወይም audience ኦቻችን focus እንዲያደርጉልን የምንፈልግበት ቦታ ላይ focus አድርገው እንዲመለከቱ ማድረግ እንችላለን። ያው የ composition ዋናው አቅምም እዛው ላይ ስለሆነ ማለት ነው።
ስለ composition የሰራሁላችሁ tutorial አለ። እሱን ገብታችሁ description ላይ አስቀምጥላችኋለሁ። እዚች ጋር blink የምታደርገዋንም መጠቀም ትችላላችሁ። ሶስተኛ camera movement add ማድረግ። Camera movement add ስናደርግበት movement ኡ story እንዲናገር ማድረግ እንችላለን። Movement ኡ የ audience ን ስሜት መያዝ እንዲችል ማድረግ እንችላለን ማለት ነው። ያን አደረግን ማለት ደግሞ በምንፈልግበት ልክ cinematic look ኡን ማምጣት እንድንችል ያደርግና cinematic look ኡ with movement ይሆናል። Environment ይኖረዋል፣ መንፈስ ይኖረዋል ማለት ነው። So ዝም ብሎ stuck ያደረገ look አይሆንም ማለት ነው።
Camera movement ራሱን የቻለ cinematic language ነው። አንደኛ audience ኦቻችንን በምንፈልገው መንገድ እኛ ወደምንመራቸው አጓጊ ሆኖ እንዲከታተሉልን ማድረግ ስለሚያስችለን ነው። እጅግ በጣም ይቅርታ፣ ከኋላ ድምፅ አለ፣ ከረበሻችሁ እንግዲህ sorry። የካሜራ movement እንደፈለግን አድርገን control አድርገን ማለት audience ኦቻችንን ትኩረት ለመያዝም ትኩረታቸውን ወደምንፈልገው አቅጣጫ ለመምራት ያስችለናል ማለት ነው። ይህ ደግሞ ቪዲዮዎቻችንን ወይም scene ኦቻችንን በጣም interesting ያደርጋቸዋል ማለት ነው። Camera movement እንግዲህ በሁለት አይነት መንገድ እንትን ይላል፣ ይወሰናል። አንደኛው slow እና smooth የሆነ camera movement ሲሆን ይህም tension ን፣ dreamy የሆነ energy create ለማድረግ ወይም ደግሞ beauty ን create ለማድረግ use ልናደርገው የምንችለው ነው። ሁለተኛው እንግዲህ fast እና handheld የሆነን camera movement ልንጠቀም እንችላለን። Handheld የሆነውን ካሜራ create ማድረግ ስንፈልግ tension audience ላይ create ማድረግ ስንፈልግ ወይም ደግሞ የ scene ኡን tension ወይም ስሜት energy ውን ለመግለጽ ልንጠቀምበት እንችላለን። የተንቀዠቀዠ አይነት ስሜትን ማለት ነው። Fast ም ሲሆን ደግሞ እንደዚሁ excitement ን፣ energy ውን፣ የፊልሙን ስሜት ለመግለጽ በጣም የሚያግዙን camera movement ኦች ናቸው። እንግዲህ እነዚህን ይዘን ዋና ዋና የሚባሉትን አምስት የካሜራ movement ኦች ልንገራችሁ። Pan የሚባለው ከ left ወደ right ወይም ከቀኝ ወደ ግራ ካሜራው ጭንቅላት ብቻ መንቀሳቀስ ሲችል ማለት ነው፣ ወይም ስናንቀሳቅሰው ማለት ነው። ሁለተኛው tilt የሚባለው ነው። Tilt ደግሞ ከላይ ወደ ታች፣ ከታች ወደ ላይ movement ሲኖረው ማለት ነው። Tilt up፣ tilt down እያደረግን። ሶስተኛው push in እና pull out የሚባለው ነው። እንግዲህ ከቃሉ መረዳት እንደምንችለው move ወደፊት ወደ ኋላ፣ ወደፊት ወደ ኋላ እያደረግን ስንቀርጽ ማለት ነው። አራተኛ tracking ወይም ደግሞ follow movement የምንለው ነው። Tracking የምንለው character ኣችንን follow በማድረግ የምንቀርጽበት ሲሆን እንዲሁ follow ደግሞ በመከተል የምንቀርጸው ማለት ነው። አምስተኛው እንግዲህ orbit ሲሆን orbit ም ከቃሉ መረዳት እንደምንችለው circle አድርገን መቅረጽ ስንችል ነው። ሁለት አይነት አለ። Semi circle የሚባለው 180 ዲግሪ movement አድርገን ስንቀርጽና 360 ዲግሪ አድርገን ሙሉ circle አድርገን ስንቀርጽ ማለት ነው። ሁሉም የየራሳቸው energy እና mood አላቸው። ለየብቻ እንድሰራላችሁ የምትፈልጉትን እሰራላችኋለሁ።
አራተኛ color look ነው። እንግዲህ ስንቀርጽ በተቻለን አቅም በስልክ እንኳን ብንቀርጽ raw አድርገን ለመቅረጽ መሞከር ነው። iPhone ላይ I think ከ 13 በኋላ ነው መሰለኝ raw አድርገን መቅረጽ የምንችለው። ግን Android የሚያዙ iPhone raw አድርገን ብንቀርጽ ምንድነው የሚጠቅመን? After post production ላይ color ራሳችን tone ኡን manage እንድናደርግ፣ color look እንድንሰጥ፣ skin tone ኣችን እንድንጠብቅ፣ background ኡን foreground ኡን control እንድናደርግ ያደርገናል ማለት ነው። So እኛ control የምናደርገው environment ይሆናል ማለት ነው፣ color tone እንድንሰጠው ስለሚያግዘን።
በ raw ወይም በ log create ማድረግ ማለት ነው። Raw ማለት ልክ እንደ ቃሉ በጥሬው መቀበል ማለት ነው። ይህም ምንድን ነው የሚያግዘን? Post production ላይ ISO ን፣ white balance ን control እንድናደርግ ስለሚያግዘን raw ሆኖ ይመጣል ማለት ነው። በተጨማሪ color grade ለማድረግ ጥሩ information ኦችን gather የሚያደርግልን ማለት ነው። Log ደግሞ እንዲሁ brightness ን፣ contrast ን balance አድርጎ፣ color ን balance አድርጎ flat የሆነ image የሚሰጠን ማለት ነው። ሁለቱም በጣም use አላቸው። በስልካችን የምንቀርጸው log የካሜራን ያክል ባይሆንም color grade ለማድረግን እጅግ በጣም ተመራጭ የሆነ ማለት ነው። Raw መቅረጽ ለምን ያስፈልጋል? Raw መቅረጽ የሚያስፈልገን አንደኛው dynamic range ለማግኘት ነው። Brightness ን እና darkness ን እኛ control እንድናደርግ አቅም ስለሚሰጠን ማለት ነው። ሁለተኛው እንግዲህ ዋናው ነገር ምንድነው? Color grade እንድናደርግ ስለሚያግዘን ማለት ነው። Every color ለየብቻ separate አድርገን በራሳችን mood፣ በራሳችን ሀሳብ color grade እንድናደርግ የበለጠ አቅም ስለሚሰጠን፣ ሁሉም ነገር flat ስለሚሆን በእኛ ፍላጎት መሰረት color grade እንድናደርገው አቅሙን ይሰጠናል ማለት ነው። So ሶስተኛው ምንድነው? Light ን እና shadow ን በእኛ ፍላጎት balance አድርገን እንድንሰራው ስለሚያስችለን ነው። Which is በእኛ በፈለግነው መንገድ light ን መጨመር እንችላለን፣ shadow ን መጨመር እንችላለን። ይህንን ability ይሰጠናል ማለት ነው። ግን በ color Rec 709 አርግተን ለምሳሌ ቀረጽነው ማለት already color የሆነ picture ነው። ያንን ላይ add ማድረግ እጅግ በጣም አስቸጋሪ እና challenging ስለሚያደርገው እንደምንፈልገው output አይወጣልንም ማለት ነው።
አምስተኛና የመጨረሻው እንግዲህ sound design add ማድረግ ነው። Cinematic የሆኑ sound design ኦችን ከተለያዩ website ኦች ላይ download አድርጋችሁ ብትጠቀሙ የምትፈልጉትን look create ከማድረግ በተጨማሪ የምንሰማውን ነገር more cinematic የሆነ sound እንዲሰጠን ያደርገናል ማለት ነው።
እነዚህ አምስቱን ዋነኞቹን በመጠቀም cinematic የሆነ content create ማድረግ እንችላለን ማለት ነው። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። አብራችሁን ስለቆያችሁ አመሰግናለሁ። Subscribe በማድረግ ቤተሰብ ነው።